ሰላም እግዚአብሔር ከእናንተ ጋር ይሁን። የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? በዛሬው የሳይንስና ሃይማኖት ዝግጅታችን ስለ ሮቦቲክስ አገልግሎት በቤተ ክርስቲያን፣ ሮቦቶች በዓለም አቀፍ ደረጃ ስለደቀኑት ስጋት፣ ነገን አስፈሪ ስላደረገው ጉዳዮችም እናወራለን። አብራችሁ እንድትቆዩ ግብዣችን ነው። ዛሬ በዓለም ላይ ሮቦቶች በአይነትም በብዛትም በጥራትም በእውቀትና በክህሎትም የሰው ልጆችን እየተገዳደሩ ነው። መጪው ጊዜ ከሮቦት ጋር አስጊ ያደረጉ ጉዳዮች ብዙ ናቸው። ሮቦቶች በእምነት ቦታዎች ስርዓት አምልኮ ውስጥም ቁልፍ ቦታዎችን እየያዙ ነው። ለመሆኑ የሮቦቲክስ ቴክኖሎጂ በኦርቶዶክስ ክርስትና አይን እንዴት ይታያል?
ይሄ በጣም በጣም ወሳኝ ጥያቄ ነው። እኔም እንደ አንድ ክርስቲያን የሚሰማኝን ስሜት መግለጽ የምፈልግበት በጣም critical topic ነው ብዬ አስባለሁ። በመጀመሪያ ሮቦቶች ወይም በአጠቃላይ እውቀት በቤተክርስቲያን ትልቅ value አለው። መጽሐፍ ቅዱስ ላይ ብናይ በተለያየ ቦታ ላይ እውቀት፣ ጥበብ፣ ማስተዋል የመሳሰሉ ጉዳዮች ለሰው ልጆች የተሰጡ ጸጋዎች ናቸው። የሰው ልጆች ፈልጎ መርምረው ሊያገኛቸው የሚገቡ ትልቅ መጽሐፍ ቅዱሳዊ ስጦታ እንደሆነ እንመለከታለን። ለምሳሌ ምሳሌ 18 ቁጥር 15 ላይ ብንመለከት አስተዋይ ልብ እውቀትን ትሻለች፣ ጠቢብ ጆሮ እውቀትን ትፈልጋለች ይላል። ይሄ የሚያሳየን ምንድን ነው? አስተዋይ ልብ ካለን ጥበብን እውቀትን የምንሻው መሆኑን መጽሐፍ ቅዱሳዊ አስተምሮ እንደሆነ እንመለከታለን። ነገር ግን ይሄ ጥበብ ይሄ እውቀት የምንለው ይሄ በተለይ scientific የሆኑ ለሰው ልጆች አጋዥ የሆኑ እውቀቶችን ስንመለከት ሁሉም ነገር ከእግዚአብሔር በታች ነው። ለዛ ነው ምሳሌ 1:7 ላይ የእውቀት መጀመሪያ የጥበብ መጀመሪያ ሁሉ እግዚአብሔርን መፍራት ነው ይላል። ስለዚህ የሰው ልጅ የፈለገ በእውቀት ቢያድግ በእውቀት ቢበለጽግ እግዚአብሔርን መፍራት ካልቻለ ከእግዚአብሔር በታች የሆነ እውቀት መሆኑን ካላመነ አደጋው እዛ ጋር ነው የሚመጣው። ስለዚህ በጣም ትልቅ value አለው። አስተምሯችንም ይሄን ነው የሚለው። ነገር ግን እነዚህ ሮቦቶችን ወይም እነዚህ አይነት ሳይንሶችን የሰው ልጆች የሚረዱበት መንገድ ነው ክፍተቶችን እያመጣ ያለው።
የዩናይትድ ኪንግደምና የጃፓን ተመራማሪዎች ከ artificial intelligence ወይም ሰው ሰራሽ አስተውሎት ባለሙያዎች በሰበሰቡት መረጃ ከ10 ዓመታት በኋላ 39% የሚሆነው የቤት ውስጥ ስራ ሮቦቶች እንደሚከውኑት ግምታቸውን ሰጥተዋል። Artificial intelligence የዓለማችንን 40% ሰራተኞች ስራ ሊያሳጣ እንደሚችል የዓለም አቀፉ የገንዘብ ተቋም IMF ይፋ ባደረገው ጥናትም ያመለክታል። የብዙዎቹ ጥያቄ የሮቦቲክስ ቴክኖሎጂ ሰውን ሰው በሚመስል ማሽን የመተካት ሂደት ይሆን የሚለው ነው።
አዎ፣ የሰው ልጆችን የመተካት ሂደት ነው ብዬ ነው ማምነው። Of course የሰው ልጅ የማይተኩ ማንነት አላቸው፣ በኋላ እመለስበታለሁ። ነገር ግን የሰው ልጆችን ለመተካት የሚደረግ ጥረት እንደሆነ የሚያሳዩ ነገሮች አሉ። በዚህ በሮቦቲክስ ሳይንስ በአጠቃላይ በሳይንሱ እይታ ውስጥ ሰው ልጅ complex ነው ይባላል። ወይም የሰው ልጅ ከሌላው ዓለም ከሌላው ፍጥረት ተመርምሮ የማያልቅ ከፍተኛ የሆነ ማንነት ወይም ውስጡ በእግዚአብሔር ብቻ ጥበብ የሚገለጥ ካልሆነ በቀር በሳይንስ ተመርምሮ የማይደረስበት ምንነት ያለው ሰው ብቻ ነው ይባላል። ስለዚህ ሳይንቲስቶች perceive የሚያደርጉት ወይም analyze የሚያደርጉት ነገር ምንድን ነው? ሰውን አውቀን ከጨረስን፣ ሰውን replace ካደረግን ሌሎችን ነገሮች replace ማድረግ ቀላል ነው ብሎ ይታሰባል። ስለዚህ ሰውን መተካት ሂደት ላይ ናቸው ማለት ነው። ሰው መተካት ሂደት ላይ ከፈጠንን ሰው ከተተካ ሌላውን ነገር መተካት በጣም ቀላል ነው ብሎ ስለሚያስብ relatively ይሄ complex የሚባለው ሳይንስ ላይ ወይም ሰው ላይ አጥብቀው ይሰራሉ። ለዚህ ጥሩ ማሳያ የሚሆነ ምንድን ነው? አንድ ሮቦትን ቅድም በጥሩ ምሳሌ ያነሳሁት አምሳለ ሰው ይሏታል። እንደውም የተቋሙ managing director ቅድም ባልኩ በእንግሊዝ ሀገር ላይ የተሰራችው ይሄ Model T የምትባለው ሮቦት በግልጽ ሲያስቀምጠው አምሳለ ሰው ይሏታል። በሰው አምሳያ የተሰራች ወይም ሰውን ልትተካ የምትችል ሰውን የምትመስል አይነት ነገር ብሏል። ስለዚህ በአጠቃላይ ስታይ ሳይንሱ run እያደረገ ያለው ሰውን ወደ መተካት ሰውን replace ወደ ማድረግ አይነት እንቅስቃሴ ውስጥ እንዳለ የሚያሳይ ነገር አለ። ነገር ግን ሳይንሱ በዚህ መጠን ሰውን ለመተካት ይሂድ እንጂ ሰው ደግሞ የማይተካ እንደሆነ ብዙ አይነት ምንድነው መለያዎች አሉ። የሰው ልጅ ከየትኛውም እንስሳ የሰው ልጅ ከየትኛውም ፍጥረት የተለየ መሆኑን የምናውቀው የሰው ልጅ የተለየ element አለው ብለን እናስባለን። የመጀመሪያውና ትልቁ ነገር ይሄ critical thinking የምንለው የማሰብ ችሎታችን፣ የማገናዘብ ችሎታችን፣ new idea ወይም አዲስ ነገር የመፍጠር አቅማችን። አሁን ሮቦቶች ጋር ሳይንስ ጋር ብትሄድ ካለ ነገር ተነስተው ወይም ከሆነ ነገር learn አድርገው ነው። የሰው ልጅ ግን አዲስ የመፍጠር ብቃቱ still ሮቦቶች እንዳይደርሱበት ወይም እንዳይተካ የሚያደርገው ትልቁ ሰዋዊ ጸባያችን ነው። ሌላኛው ሰው ልጅ empathy አለው። ይሄ empathy ብዙ ጊዜ sympathy እና empathy ነው የሚለዩ። Sympathy ማለት ስሜት፣ ለምሳሌ ሮቦቶች sense ያደርጋሉ ብለናል። ለምሳሌ ያዘነን ሰው አይተው ለዛ ሰው የሚያስፈልገውን reaction ይሰጣሉ። የተደሰተን ሰው አይተው sense ያደርጋሉ። ይሄ sense ምንለው more of sympathy ነው፣ feeling ኣቸውን መረዳት ነው። Empathy የሚለው ግን የሰው ልጅ deep feeling እንዲሰማው የሚያደርግ ነው። ወይም በዛ level ስለ ነገሮች የምንረዳበት ወይም የሚሰማን መጠን፣ ለምሳሌ የሰው ልጅ የሞተበት ሊሆን ይችላል። የተደሰተን ሰው ብታይ በሁለቱም መንገድ ጥግ መደሰትን ጥግ ማዘንን ብታይ ውስጣችን ገብቶ የሚበላን የሚከረክረን አይነት በጣም አሳዛኝ feeling ውስጥ የመግባት አቅም አለን። ይሄ empathy የምንለው ነው። ስለዚህ ይሄን ሮቦቶች ሊተኩ የማይችለው ነገር ነው። ከነዚህ ውጭ እንግዲህ ሌላውን እንደው ጠቅለል አድርገን ስናየው የፈለገ ሮቦት ሲሰራ የሰው ልጆችን የሚተኩ ብዙ ጉዳዮችን ይስራ፣ ነፍስን ግን ሊሰራት አይችልም። እንግዲህ የሰው ልጅ ትልቁ ቁልፍ ነፍስ ናት። ነፍስ ከስጋ ስትለይ ሰው በድን እንደሚሆን ሁሉ ሮቦቶችን ነፍስ እንዲኖራቸው ማድረግ ግን አይቻልም። ስለዚህ የማይተኩ ሰዋዊ ወይም ሰብአዊ የምንላቸው ባህሪያት እንዳሉን ግልጽ ነው። ከነዚህ ውጭ ግን ያሉት ላይ የሰው ልጆችን በመተካት እየተዘራ እየተንቀሳቀስን ያለ ነው። በተለይ በ artificial intelligence ዘመን እጅግ በጣም አስፈሪ ነው ብዬ ነው የማስበው። ሮቦቶች የፈለገ ቢፈጥኑ ሕፃን ልጅን ማጫወትና ሽማግሌዎችን መንከባከብ ከዚህ በፊት በ1960ዎቹ አካባቢ ሮቦቶች ቶሎ የሚቀላቀሉበት የስራ መስክ ተደርጎ ይታሰብ ነበረ። አልተቀላቀሉም። ለምን? ስለሚፈራ። ሮቦቶች አንዳንድ ጊዜ የሰው ልጆችን treat በማድረግ ፈንታ አንቀው ሊገሉ ይችላሉ።
እንደ አውሮፓውያን አቆጣጠር በ1970ዎቹ አጋማሽ ላይ ሮቦቶች ምግብ ማብሰል፣ ሕፃናትን ማጫወትና ግብይትን መፈጸም ጨምሮ በርካታ የቤት ስራዎችን መስራት ይችላሉ ተብሎ ቢጠበቅም በተለይም ለጨቅላ ሕፃናትና አዛውንቶች እንክብካቤ ሮቦቶች የሚኖራቸው ኃላፊነት ዛሬም የጎላ አይሆንም ብለዋል ባለሙያዎቹ። ትልልቅ በሚባሉ የእምነት ተቋማት ውስጥ ሮቦቶች በስርዓተ አምልኮ ውስጥ ቁልፍ ሚና እየተጫወቱ ነው። በኦርቶዶክስ ክርስትና እይታ የሮቦቲክስ ቴክኖሎጂ በጎ ዕድሎች ይኖሩት ይሆን?
በአጠቃላይ ይሄ ጥያቄ እጅግ በጣም ወሳኝ ጥያቄ ነው ብዬ አስባለሁ። እንደ አንድ ክርስቲያን ልናስብበት፣ ልንጨነቅበት፣ በጣም ብዙ ልንሰራበት የሚገባ፣ ቤተክርስቲያንም ምዕመኗም ሊሰሩ የሚገባባቸው area ናቸው ብዬ ከማስበው አንደኛው ይሄ ነው። በሮቦቶች በክርስትና ያመጡት ምን በጎ ዕድል አለ፣ ምን ያመጡት ደግሞ ጉዳት አለ የሚለው ነው። ጠቅለል አድርገን ስንል መልካም እድሎች ምን ይዘው መጡ? Of course እቺ ቤተክርስቲያን የምዕመኖቿ እንደመሆኑ መጠን ቅድም በተለያዩ ዘርፎች በ manufacturing፣ በ medical science ኡ በምናምን ብለን በዘረዘርነው መሰረት ቤተክርስቲያኗ የእነዚህ ሁሉ ትሩፋቶች ተጠቃሚ ናት። የራሷ የሆነ የጤና ተቋማት አሏት። የራሷ የሆነ ትምህርት ቤት አሏት። የራሷ የሆነ agriculture ዘርፍ ውስጥ ትገባለች። በ agriculture እንኳን ስናይ በጣም የሚገራርሙ ሮቦቶች አሉ። ወርደው የአረምና ዘርን ለይተው የሚነቅሉ ምንድነው በ agriculture industry ሰፊ። ስለዚህ በአጠቃላይ ስናይ በእነዚህ በእያንዳንዱ ዘርፍ ላይ ለቤተክርስቲያን positive የሆነ value add የሚያደርጉ ሮቦቶች እንዳሉ እናስባለን። ይሄ በጎ ዕድል ነው። ከዚህም አልፈን የቤተክርስቲያን ስብከተ ወንጌልን ለማስፋፋት፣ ገዳማትን ለመጠየቅ ወይም ገዳማት አካባቢ ለመድረስ፣ አንዳንድ ጊዜ መደረስ የማይችላቸው ቴክኖሎጂ ብቻ support ሊያደርጉን የሚችሏቸውን area ዎች ስናስብ ሮቦቶች መልካም እድሎችን ለቤተክርስቲያን ይዘው እንደመጡ እናስባለን። ነገር ግን እነዚህ መልካም እድሎችን የምንጠቀምበት መንገድ ነው። ሮቦት ወይም ቴክኖሎጂ በራሱ አያጸድቅምም፣ እንደዚሁ ደግሞ አያስኮንንም። ነገር ግን አጠቃቀማችንና የምንጠቀምበት መንገድ ስለ ሮቦቶች ያለን ወይም ስለ ማሽኖች ያለን አመለካከት ሁለቱ ጋር ያለን ክፍተት ነው ከእግዚአብሔር ጋር ሊያጣላን የሚችለው እንጂ ቤተክርስቲያን እጅግ በጣም value add ሊያደርጉ የሚችሉ ስራዎችን ልትሰራበት የሚችለው በእነዚህ ቴክኖሎጂ አማካኝነት ነው ብዬ አምናለሁ። ያመጡት ደግሞ አሉታዊ ተጽዕኖዎች ምንድን ናቸው? እስካሁን ድረስ በጣም በብዙ ዘርፍ ላይ ስንመለከት negative የሆኑ impact ኦችን በቤተክርስቲያን ላይ እያሳደረ ነው ያለው ወይም በሃይማኖት exercise በሚደረግበት ቦታ ሁሉ እያሳደረ ነው ያለው። ለዚህ እንግዲህ አንድ ሁለት ምሳሌዎችን ጠቅሼ ማለፍ እችላለሁ። የመጀመሪያውና ትልቁ ቅድም እንዳልነው የሰው ልጆች የመተካት ሂደት እንደምንለው ዓለማችን ይሄ የ robotic industry like በ2035 አሁን ወደ 38 ቢሊየን ብር፣ sorry፣ ቢሊየን ዶላር ኢንዱስትሪ ይሆናል ተብሎ ይገመታል። Which means በአመት እስከ 13 እስከ 14% ሮቦቶች ያድጋሉ ወይም ምንድነው fabricate ይደረጋሉ። የዓለምን ሕዝብ ስናይ በዚህ percent መጠን እያደገ አይደለም። ሮቦቶች ግን በዚህ ፍጥነት እያደጉ ነው። ስለዚህ በዚህ ሂደት የሚቀጥሉ ከሆነ የሰው ልጆችን ስራ በመተካት፣ የሰው ልጆችን ስራ በመውሰድ፣ እንደዚሁም ደግሞ ሰዎችን depression ውስጥ እንዲገባ፣ የስራ ዕድል እንዳያገኙ የማድረግ probability ይኖረዋል በሚል ብዙ ባለሙያዎች የሚተቹት አንደኛው ጉዳት ሊያመጣ የሚችልበት area ነው ተብሎ ይታሰባል። ሁለተኛውና በጣም አስፈሪው፣ በተለይ እንደ ክርስቲያን ልናስብበት የሚገባው ነገር የቤተክርስቲያንን አገልግሎት በሮቦት እየተተካ ነው ያለው። በጣም አስፈሪ ነው። ከ400 ዓመት በፊት የተቋቋመ church አላቸው። እዛ church ውስጥ አገልግሎት ቆማ የምትሰጠው እቺ ሮቦት ናት፣ ሻንቶ የምትባለው ሮቦት ናት። ስለዚህ ይገባሉ፣ የሚፈልጉትን የመንፈሳዊ አገልግሎት በሮቦቷ አማካኝነት። ሮቦቷ ገና "Welcome to the England church" ብላ ትቀበልሃለች። ከዛ በኋላ የሚኖረውን አገልግሎታቸው መንፈሳዊ ተግባራትን በእሷ ተክተው ሲያሰሩ የምናይበት አይነት ስርዓት አለ። ይሄ ብቻ አይደለም። ሌላኛዋ ሮቦትን ደግሞ ሚንዳ የምትባል ሮቦት አለች። እቺ ሮቦት እንግሊዝ ሀገር ውስጥ almost የካቶሊክ church የ2000 ዓመት አስተምሮ ወይም ትምህርትን እንድታቅ ተደርጋ የተሰራች ሮቦት ናት። ይሄ ብቻ አይደለችም፣ ማወቅ ብቻ አይደለም። ምንድነው የመልካም ነገር የሚያሳስብ መልአክ ምሳሌ ተደርጋ ነው የተሰራችው። Therefore እቺ በመልአክ አምሳያ የተሰራችው ሮቦት ብዙ ሰዎች ገብተው አምልኮት የሚፈጽሙባት፣ የሚገርማችሁ ምንድነው የሞተ የምትቀብር ስርዓቱን የምትፈጽም፣ የቅዳሴ ስርዓቱን የምትፈጽም፣ even psychologically የተጎዱ ሰዎችን ምክር የምትሰጥ፣ ያን እውቀቱ ይዛ ለምሳሌ ትንሣኤ መች ነው፣ ትንሣኤ ማለት ምን ማለት ነው ብለህ ብትጠይቃት መመለስ የምትችል፣ ስለዚህ በጣም በእውቀት የተካነች በመሆኗ ይህን አገልግሎት ስትሰጥ ታያላችሁ። ስለዚህ አሁን ይሄ መለስ አድርገን እንግዲህ በቤተክርስቲያን አገልግሎት ተመልክተው፣ አንድ የካህንን አገልግሎት ሮቦት ሲተካው፣ ገብቶ ቀድሶ አንድ ካህን መጨረሻ ላይ በእጁ ሲባርክ ያለውን አገልግሎት ሮቦት ሲተካው ያለው ስሜት እንግዲህ ያው አንድ ዲያቆን ሆኖ የሚቀድስ ሮቦት ቤተክርስቲያን ውስጥ ቢገባ ምን feeling ነው ልናስተናግድ የምንችለው? ይሄ ደግሞ መሆን እንደሚችል እዛው ቪዲዮ ላይ interview ላይ ማሳያዎች አሉት። የሚገርምህ የእንግሊዟን ሚንዳ የምትባለውን ሮቦት ካሳየ በኋላ interview ያደርጋሉ። የተለያዩ የከፍተኛ ትምህርት ተቋም ተማሪዎች፣ ህፃናት እዛ ገብተው አይተው በጣም impressed ሆነው አገልግሎቱን ተጠቅመው ምናምን ይወጣሉ። እና interview ሲደረጉ ምንድን ነው የሚሉት? እኚህ ሮቦቶች የማይሞቱ ናቸው። የሰው ልጅ ይሞታል። ስለዚህ የማይሞቱ በመሆናቸው ከሰው ልጅ ይሻላሉ ብለው ነው analysis የሚሰሩት። Compare የሚያደርጉት በዚህ መንገድ ነው። ያ ብቻ አይደለም። እነዚህ ሮቦቶች ብዙ የመማር አቅም ስላላቸው ነገ ተነገ ወዲያ ዋና የምንላቸው ወይም ትልልቅ የምንላቸው የሃይማኖት ተቋማት ውስጥም ገብተው ይሄን አገልግሎት የሚፈጽሙበት ጊዜ ቅርብ ነው ብለው ይናገራሉ ባለሙያዎች። ያ ማለት ምን ዋና ወይም ትልልቅ የሚሏቸው የሃይማኖት ተቋማት ቤተ መቅደስ ውስጥ ገብተው የማገልገል ስርዓት ውስጥ ይገባሉ ተብሎ ይገመታል በባለሙያዎች ማለት ነው። ስለዚህ ይሄ በጣም በጣም አስጊ growth ነው ማለት ነው። በቤተክርስቲያን ውስጥ አደጋ ሊያመጣ የሚችል እጅግ ቀድመን ልናስብበትና ልንሰራበት የሚገባ ጉዳይ ነው። ሌላኛው ትልቁ አሉታዊ አስተዋጽኦ ብዬ ሮቦቶች ከሚያመጡት ብዬ የምለው አንደኛው የወሲብ ገበያ ወይም የወሲብ ሮቦቶች የምንላቸው ነው። በጣም አጸያፊ ነው። በተለይ ለዚህ ሚዲያ የሚመጥንም አይደለም። ግን ሮቦቶች ወዴት ደረጃ እንደደረሱ ከሚያሳዩ ማሳያዎች መካከል አንዱ ነው ብዬ አስባለሁ። እንግዲህ በአሁን ጊዜ አጸያፊና ከባድ እንደሆነ፣ ዓለም ወዴት እየሄደ እንደሆነ የሚያሳይ ጥሩ ማሳያዎች ናቸው። በክርስትና ውስጥ እንደዚህ አይነት ፈተናዎችን ስናይ በአጠቃላይ እነዚህና የመሳሰሉትን በሮቦቶች ኢንዱስትሪ ውስጥ እየተፈጠረውን ነገር ስናይ ለክርስትናው እጅግ ፈታኝ የሆነ ነገር እየመጣ እንደሆነ እናያለን። ቅድም ባልነው ደግሞ በ artificial intelligence ደግሞ more learn እያደረጉ ሲመጣ፣ ሮቦቶች የሰው ልጆችን እየተኩ ሲመጡ፣ የሰው ልጆች በሙሉ በስራ ማጣት ውስጥ ሲገባ፣ ይሄ social ሮቦቶች የምንላቸው ደግሞ ሰዎችን treat የሚያደርጉበት መንገድ በሮቦቶች ላይ depend እንድንሆን እያደረገ ስለመጣ ከክርስትናው totally የሚያወጣን፣ የእግዚአብሔርን አስተምህሮ እንዳንከተል የሚያደርጉ ነገሮች ውስጥ ያስገባናል የሚል ከፍተኛ ስጋት አለ።
አንዳንድ ቤተ እምነቶች የሮቦት ቴክኖሎጂ ወደ እምነት ስፍራዎች እንዲገቡ ፈቅደዋል። የሮቦት ካህናት ይጸልያሉ፣ የቀብር ሥነ ሥርዓት ያስፈጽማሉ፣ የመንፈስ መታወክ የገጠማቸውንም ያጽናናሉ። ይህ ነገር ወደ እኛ ቤተ ክርስቲያን አይመጣም ማለት እንችላለን? ይህ ነገር በአምልኮ ስርዓታችን ውስጥስ ምን አይነት አሉታዊ ተጽዕኖዎች ሊኖሩት ይችላል?
AI በራሱ መምጣቱ በጣም ብዙ ጊዜ ፕሮግራም የሚፈልግ ሌላ ትልቅ discussion ነው።
የ AI መምጣት ግን በ robotic industry ምን ለውጥ ሊያመጣ ይችላል የሚለው ብዙ ሳይንቲስቶች የሚገልጹትን እሳቤ እንኳን ለማንሳት፣ I think በእንግሊዝ ሀገር የተሰራ ከ65 በላይ የሚሆኑ በ AI፣ በ artificial intelligence ምሁር ናቸው ተብሎ የሚታሰቡ ሰዎች predict እንዲያደርጉ ተደርገው interview ተደርገው ነበረ። እስቲ predict አድርጉ፣ በሚቀጥሉት 10 ዓመታት AI ወይም overall robotics ወዴት ይደርሳል ተብሎ ይገመታል የሚል ጥያቄ ተጠይቀው ብዙ ያነሷቸው ሀሳቦች አሉ። ያው አከራካሪ ነገሮች አሉ። Still አንዳንዱ clearly በቃ ሰውን fully የመተካት ሂደት ነው ብለው የሚያምኑ አሉ። ስለዚህ ሰውን የመተካት ይተካል፣ በዚህ 10 ዓመት ውስጥ በመጪው ጊዜያት ሰው ሊተካ ይችላል በሮቦቶች። ሮቦቶች ልክ እንደ ሰው በየመንገድ በምንፈልጋቸው የአምልኮ ስፍራዎች ወይም በመዝናኛ ቦታ ላይ እንደፈለግን እንድንሆን እንዲሆኑ የሚሆንበት ደረጃ ላይ ይደርሳል ብለው የሚያስቡ አሉ። ሌላኛው ትልቁ ግን premise ወይም ሀሳብ አድርገው የሚያነሱት nearly 40% የሚሆኑ የሰው ልጆች በሮቦቶች ይተካሉ የሚል ግን የጋራ ስምምነታቸው ሆኖ ነው እዛ ጥናት ላይ የሚያሳየው። ያ ማለት ምንድን ነው? የሰው ልጆችን ስራ በ40% ሮቦቶች ወሰዱ ማለት አሁን እንደኛ አይነት ታዳጊ ሀገሮች ላይ ምንድነው የስራ አጥነቱ ፈተና በበዛበት ሀገር እንደነዚህ አይነት ሮቦቶች መምጣት የራሳቸው የሆነ value እንዳላቸው ሁሉ ከፍተኛ የሆነ negative impact እንዳለው የሚያሳይ ነው። እነዚህ የሮቦቶች ከ artificial intelligence ጋር አብሮ ተዋህዶ መስራት ደግሞ ቅድም ያልኳቸውን አይነት privilege ስለሚሰጣቸው፣ የመማር አቅምን ስለሚሰጣቸው፣ ብዙ የማወቅ እድልን ስለሚሰጣቸው ያልተደረሰበት ቦታ የመሄድ እድል አላቸው። ለምሳሌ ይሄ በ scientific name ኡ cobot የሚባል አለ። Cobot ማለት የ human robot mix ወይም human robot combination ምንድነው? የሮቦቶች የሚሰሩትን ስራ በሰዎች ታግዘው ወይም ሰዎችና ሮቦት በጋራ ሲሆኑ የሰው intelligence አለበት፣ ሮቦቶች ደግሞ ይዘው የሚመጡት የ artificial intelligence ደግሞ ሲጨመርበት የሚቀጥሉት ጊዜያት ላይ የ AI መምጣት ሮቦትን በጣም ከፍተኛ ደረጃ ላይ ሊያደርስ ይችላል ተብሎ የሚገመተው በዚህ በ cobot types of scientific name ኡ ነው። በዛ types of robot ላይ የሚሰሩ ጥናቶች ከባድ እንደሆነ በአጠቃላይ ያሳያሉ።
በሌስተር ዩኒቨርሲቲ ውስጥ የሮቦቶችና artificial intelligence ስነ ምግባርና ባህል ፕሮፌሰር የሆኑት ካትሪን ሪቻርድሰን በዚህ ዘርፍ ያለው የግብይት ስራ በሕግ እንዲከለከል ይፈልጋሉ ሲል የቢቢሲ መረጃ ያሳያል። የግብረ ዝሙት ሮቦቶች በስፋት መገኘት በግለሰቦችና በማህበረሰብ ስነ ልቦናዊ እንዲሁም ሞራላዊ ደህንነት ላይ ስጋት እየደቀኑ መሆናቸውን ተመራማሪዎች በአጽንኦት ያስጠነቅቃሉ። የሮቦቲክስ ለውጥ ከቴክኖሎጂ እድገት ጋር የተቆራኘ ነው። ዛሬ ዛሬ በቴክኖሎጂ ዘርፍ ሰው ሰራሽ አስተውሎት ወይም artificial intelligence ለሮቦቲክስ እድገት ከፍተኛ አስተዋጽኦም እያደረገ ነው። ከሰው ሰራሽ አስተውሎት እድገት ጋር ተያይዞ ሮቦት ወዴት ሊያመራ ይችላል?
የማርክሳን ቴሌቪዥንም በዚህ ላይ ትልቅ role ሊወስድ ይገባል። በተለይ ቴክኖሎጂ ላይ aware በማድረግ በመስራት እና ቤተክርስቲያኗም ሆነ ምዕመኖቿ በተለይ ደግሞ ሰባኪያነ ወንጌል በዚህ area ላይ ምን ማድረግ ያለባቸው የሚለውን ነገር ሁል ጊዜ መወያየት ያለብን ነው። የመጀመሪያውና ትልቁ እንግዲህ awareness create ማድረግ ማስተማር ነው። ይሄ ትልቅ የማስተማሪያ መንገድ ነው። ሮቦቶች ከየት ወዴት ሄደ? እኛ usually obsessed እንሆናለን። ቴክኖሎጂ ስናይ፣ አዳዲስ ፈጠራዎችን ስናይ፣ እንደዚህ አይነት አዳዲስ ስራዎችን ስናይ የሚሰማን ስሜት ቶሎ adapt የማድረግ ወይም adopt የማድረግ የመጠቀም ፍላጎት እንጂ ያለውን side effect የማየት አቅማችን በጣም ያነሰ ነው። ስለዚህ awareness create ማድረግ ያለባት ቤተክርስቲያን ወይም እንደውም ምዕመኖቿ በተለይም ደግሞ መምህራኖቿ እነዚህን ቴክኖሎጂ ቀድመው በማወቅ ሊያመጡ የሚችሉትን impact በመረዳት ለሰዎች ማሳወቅ፣ የስብከታቸው part ማድረግ፣ የአስተምሯቸው part አድርጎ ማቅረብ ይፈልጋል። ይሄ የመጀመሪያው የማስተማር ነው። ሁለተኛውና ትልቁ ነገር ቤተክርስቲያን በቁጥጥር የራሷ አይነት አስተዋጽኦ ልታደርግ ይገባል። ዛሬ ላይ እንግዲህ የሮቦት fabricate እየተደረገ ያለው እየተመረተ ያለበት መንገድ ልቅ በሆነ መንገድ ነው። የፈለገ ፋብሪካ ወይም የፈለገ ተቋም ተነስቶ ሮቦቶችን የሚሰራበት አይነት ስርዓት አለው። ነገር ግን እንደ ቤተክርስቲያናችን አይነት ያሉ ተቋማት፣ ለሰው ልጆች value የሚሰጡ ተቋማት በአንድነት ተሰባስበው ሮቦቶች የሚወጡበትን የሚፈበረኩበትን ስርዓት ቁጥጥር እንዲደረግ የህግ push ማድረግ ወይም መፍጠር አለባቸው። ተጽዕኖ መፍጠር ማንችል ከሆነ ልቅ የሆነ fabrication ኑ ወዴት ያመጣል? ቅድም እንዳልናቸው አይነት ለመናገር እንኳን አጸያፊ ወደሆኑ የሮቦቶች ምርት ውስጥ ይገባል። ያ ምርት ደግሞ ያልተመጣጠነ ስለሚሆን የሰው ልጆችን ለማገዝ የመጡ ሮቦቶች ልክ በላቦራቶሪ ውስጥ አምልጦ የሚወጡ በሽታዎች እንዳሉ ሁሉ ከላቦራቶሪ ወይም ከፋብሪካ አምልጦ የሚወጡ ሮቦቶች የሰው ልጆች ላይ ከፍተኛ ተጽዕኖ የሚያሳድሩ።
የሮቦቲክስ እድገት በዓመት እስከ 14% ሲሆን የሰው ልጅ እድገት ደግሞ በዚህ መጠን አይደለም። የቴክኖሎጂ መራቀቅ ደግሞ ነገሩ አይመለከተኝም ብሎ ለመቀመጥ እድል የሚሰጥ አይደለም። ዛሬ ባለንበት የሉላዊነትና የኢንተርኔት ዘመን በዓለም አንዱ ጫፍ የተተገበረው ሌላው ላይ ፈጥኖ የሚደርስ ሆኗል። ስጋቱንም በጎ ዕድሉንም በአግባቡ ለመገልገል ከአሁኑ ቀድሞ መዘጋጀትን ይጠይቃል። ይህንን የሮቦቲክስ ቴክኖሎጂ በተመለከተ ቤተ ክርስቲያን ምን ብታደርግ ይሻላል?
ቤተክርስቲያን ወይም በቤተክርስቲያን አካባቢ ያሉ መምህራን ማድረግ ያለባቸው ነገር እንደነዚህ አይነት በምርት ውስጥ ያሉ ሮቦቶች የሚወጡበትን ስርዓት የሰው ልጅን የሚያከብሩ፣ ለሰው ልጆች value ቅድሚያ የሚሰጡ አይነት ሮቦቶች እንዲሆኑ የቁጥጥር ስርዓት ውስጥ የራሳችን influence ማድረግ አለብን። ሌላኛው የህግ ስርዓቱ ላይ ነው። በቤተክርስቲያን አካባቢም ሆነ ሌሎች እንደ አገርም ኢትዮጵያ ህግ በማስወጣት ቀድማ ስራ መስራት አለባት። ኢትዮጵያዊ የሆኑ ባህል እንላለን፣ ሃይማኖታዊ የሆኑ ስርዓቶች አሉን እንላለን፣ አስተምሮ አለን እንላለን። እነዚህ አስተምሮዎች እኮ safeguard ሊደረጉ የሚችሉት፣ ሊጠበቁ የሚችሉት የህግ ማዕቀፍ ሲኖረን ነው። ቀድመን ህግ ላይ ማንሰራ ከሆነ፣ በዚህ area ላይ ማናስቀምጥ ከሆነ ከመጣ በኋላ ማስተካከል በጣም ከባድ ነው። አሁን እኛ በቤተክርስቲያናችንም እየለመድን ያለነው ነገር ምንድነው? ይሄ defensive አይነት strategy፣ offense ማድረግ አንችልም። ቀድመን መከላከል፣ ቀድመን ስርዓት ማስቀመጥ፣ ቀድመን ህግ ማስቀመጥ አንችልበትም፣ ወይም በጣም ሰነፎች እየሆነን ያለ ነው። እዚህ ላይ ግን መስራት ይፈልጋል። ስለዚህ ቅድም ያልኳችሁ ስጋቶች በሌላው የአውሮፓ ላይ አሜሪካ ላይ happen አደረገ የምንላቸው ስጋቶች ኢትዮጵያ ውስጥ ነገ በማይመጡበት ምንም reason የላቸውም። የመጡም አሉ። ስለዚህ ይሄን ቤተክርስቲያን እንዴት ነው የምታስተናግደው? ሰንበት ትምህርት ቤቶች ምን አይነት አስተምህሮ ይኖራቸው? ማህበራት በምን መንገድ እንደ ማህበረ ቅዱሳን አይነት የተማሩ አካላትን ያሉበት ተቋማት ደግሞ በዚህ ዘርፍ ውስጥ ያሉ ባለሙያዎችን አሰባስቦ የቤተክርስቲያንን ሕግ ከማስወጣት አንጻር፣ ስርዓት ከማስበጀት አንጻር፣ influence ከመፍጠር አንጻር ከፍተኛ ስራ መሰራት አለበት። ምን ምን ጉዳይ ላይ ሮቦቶች መግባት የለባቸውም፣ መስራት የለባቸውም። ሌሎች እንኳን ወስደው ቢጠቀሙ ቤተክርስቲያን በራሷ መሆን የሌለበትን ነገር ቀድማ መስራት ካልቻለች በጣም አደጋ ነው ብዬ አስባለሁ። ስለዚህ ጠቅለል ስናደርገው በ area ው ላይ ያሉ ባለሙያዎችን አሰባስቦ መምከር፣ የህግ ማዕቀፍ ማስቀመጥ፣ ከምንም በላይ ደግሞ ቴክኖሎጂ ያመጣውን በረከት ከቤተክርስቲያን አስተምህሮ አንጻር መመዘን እና በየሰንበት ትምህርት ቤቶች የስርዓተ ትምህርት አድርጎ ማውረድ የሚፈለግ፣ በተለይ በተለይ ከሰንበት ትምህርት ቤት ባልተናነሰ ደግሞ የከፍተኛ ትምህርት ተቋማት አካባቢ፣ ከፍተኛ ትምህርት ተቋማት ዛሬ ላይ AI ን የሚጠቀሙበት ስርዓት ብታይ የሰው ልጆች mind ኣቸውን totally utilize እንዳያደርጉ የሚያደርግ ነው። Totally machine dependent እንድንሆን፣ አንድ ነገር even simple አንድ መስመር ደብዳቤ የመጻፍ አቅም፣ ኢሜይል የመጻፍ አቅማችን ሁሉ እየተዳከመ ነው ያለው። ለምን? እነዚህ ማሽኖች ላይ depend ስለምናደርግ ሁሉም እውቀታችንን ለእነሱ ሰጥተን እነሱ አሻሽለው ነው የሚሰጡን። ስለዚህ የሆነ time ላይ ማሰብ የማይችሉ ሰዎች ይሆናሉ። Even Google እንኳን የሚባል ከመጣ፣ ይሄ search engine ላይ ያለው fact ከመጣ በኋላ የሰው ልጆች የማሰብ አቅማቸው በጥናት የተረጋገጠ እየቀነሰ ነው የመጣው። ለምን?
የተከበራችሁ ተመልካቾቻችን፣ የሮቦቲክስ ቴክኖሎጂን በተመለከተ ያዘጋጀንላችሁ መርሃ ግብር በዚህ ተፈጽሟል። መልካም ሳምንት ይሁንላችሁ።